ችግር ያለው 4 ኪሎ በእውነት ከሚገርማችሁ
መንግስት ካሳ መክፈል አለበት። አብያተ ክርስቲያናት እየተቃጠሉ፣ ክርስቲያኖቻችን እየተቃጠሉ እየታረዱ መንግስት ይቅርታ አድርጉልን በሚል ብቻ በአፍ ይቅርታ ሊሆን አይችልም። ካሳ ሊሰጥ ይገባል ለቤተ ክርስቲያኒቱ።
ትናንትና የሰማነው መርዶ ሀገረ ሰላም በደቡብ አካባቢ ሀገረ ሰላም የተባለች ከተማ እንዳለች ተቃጥላለች፣ 3 ነው 4 አብያተ ክርስቲያናት ተቃጥለዋል የሚል ትናንትና ድምፅ ሰምተናል።
ስለ ቤተ ክርስቲያን ክብር ስንል በትዕግስት ጥንቃቄ በተሞላበት ለምንድን ነው ከአባቶቻችን ጀምረን መንግስት የቤተ ክርስቲያኗን ሕልውና እንዲያስከብር በሰላማዊ መንገድ ሰላማዊ ሰልፍ ወጥተን የቤተ ክርስቲያን ሕልውና እንዲጠበቅ የማይደረግበት ምክንያት ምንድን ነው?
ሰው ሲቸግረው ተስፋ ይቆርጣል፣ ለአመጽ ይነሳሳል፣ ቀቢጸ ተስፋ ውስጥ ይገባል። ሲያዝን፣ ሲከፋ፣ ሲታመም በችግሩ ካልደረስንለት የመኖር ተስፋው ሲጨልም ወደ አመጽ ያመራል።
ቁርጠኝነት ይጠይቃል። ቁርጠኝነት እንደ ሰማዕታት ይደርስብኛል ብሎ አለመፍራት፣ አደራን መወጣት ነው። እንግዲህ መቼም የቅዱስ ጴጥሮስን ስም ይዘናልና የእሱን ስም ይዘን መሸሽ አያስፈልግም።
ይሄን ትግል አሸንፈን ራሳችንን ጠይቀን ምን ማድረግ አለብኝ፣ ለዚህ ችግር እኔ ምን መፍትሄ ነው መስጠት የምችለው፣ ምንድነው የማዋጣው ብለን በጣም ስር ነቀል የሆነ ለውጥ ለማምጣት ብንታገል ጥሩ ነው እላለሁ።
ጥሩ የሆነ መግለጫ እንድታዘጋጁና በሚዲያ እንዲተላለፍ በቤተ ክርስቲያናችን ስም በታላቅ ትሕትና እጠይቃለሁኝ።
እዛ ድረስ መንግስት አካላት ድረስ ተጋፍጠው ሂደው መንግስትንም ጭምር ፍርድ ቤት ሊያቆሙ የሚችሉ የህግ ሰዎች ሊዋቀሩ ይገባል። ሰላማዊ ሰልፍም ከሆነ በሰላማዊ ሰልፍ መጠየቅ ነው። በአግባቡ ባለስልጣኖችም ከሆነ አነጋግረን ለህገ ወጦች ነው ድጋፍ እየተሰጠ ያለው፣ ህዝባችንም ወደ ህገ ወጥነት የሚገባ መሆኑን ልትገነዘቡት ይገባል።
በክርስቲያኑ ላይ ያን ያህል ዘመቻ እንዲካሄድ በፊልሙ ላይ ያየናቸው ሰዎች አሉ። እነዚህ ሰዎች ናቸው ገፊዎቹ። በእነዚህ ሰዎች ላይ መንግስት እርምጃ እንዲወስድባቸው በጠቅላይ ቤተ ክህነቱ በኩል ምን ጥረት ተደርጓል?
ቤተ ክርስቲያንን እያቃጠሉ ያሉ አካላት አባቶቻችን ላይ እጅግ ዘግናኝ የሆነ ግፍ እየፈጸሙ ያሉ አካላት በእውነት ዓመታት 2 ዓመታት እየቆየ ምንም አይነት በተጨባጭ ለሕዝብ ይቀርባል ከመባል ውጭ በተጨባጭ ይሄ ተደረገ ውሳኔ የሚያስተምር ቅጣት ተደረገባቸው ተብሎ የማይተላለፉ ለምንድን ነው?
ይሄ ሁሉ በየሀገረ ስብከቱ የተፈጠረውን ችግር መንግስት ለቤተ ክርስቲያኒቷ ካሳ መክፈል የለበትም ወይ?
Lobby በማድረግ ሊሆን ይችላል። Even ሰላማዊ ሰልፍ መውጣትም ሊሆን ይችላል። መጠየቅ እኮ መብት ነው እንዴ! እንዳይከፋቸው ከሌ ብለን እኮ መቀመጥ የለብን። መብታችንን ቢያንስ ያው ባንናገርም እንሞታለን። እንግዲህ ብንናገርም የምንሞት ከሆነ መሞት ነው።
ጉንጭ ስማ፣ አልጋ አንጥፋ፣ ቁራሽ አካፍላ፣ ኑ ግቡ ብላ ያስገባች እናት ቤተክርስቲያን እቅድ በዝቶባት አስጨናቂ እንደ ብራና ተወጥራ ነው ያለችው። ስለዚህ በእቅድ ተመርተን ግባችን ልንመታ ይገባል።
ቤተክርስቲያን ከፈተና ያረፈችበት ጊዜ ባይኖርም አሁን እየደረሰ ያለው ግን ወደር የማይገኝለትና ቃላት ሊገልጹት የማይችሉት የግፍ ግፍ ነው በቤተክርስቲያን ላይ እየደረሰ ያለው። ትላንትና ጎንደር ነበር፣ ዛሬ ቀጠለ ሶማሌ ሄደ ተባለ፣ ቀጠለ ደቡብ ሄደ ተባለ፣ ቀጠለ ነገ የትኛው ነው ባለተራው? የሞቱን ጽዋ የሚያነሳው ካህን የትኛው ነው? ሰው ተዘቅዝቆ ተሰቀለ። ሰው ከነ ህይወቱ ተቃጠለ። እኛ እዚህ እየተነጋገር የሚያለቅሱ ካህናት አሉ ታቦታቸውን ይዘው። አንዳንዶቹም ታቦታቶቻቸውና ንዋየ ቅድሳቶቻቸው ስላልተቃጠሉ እየየ እኔ ብነድ የሚሉ ደግሞ አሉ።
ካህኑ በቤተ መቅደስ ታረደ። በገዳማት ያሉ መነኮሳት እጅና እግራቸው እየታሰረ በገደል ተወረወሩ። አማኞች በሜንጫ ተጨፈጨፉ፣ በእሳት ተቃጠሉ። አብያተ ክርስቲያናት ከዮዲትና ከግራኝ በኋላ በዚህ ዘመን የተቃጠሉት በዙ። ለቀጣዩ ትውልድ ምን እናውርስ? ታሪክን ሊያፈርስ፣ ሀገርን አደጋ ላይ ሊጥል፣ የመኖር ህልውና ላይ አደጋ ለመጣል የመጣን ነገር መዋጋት ያስፈልጋል። በአድዋ ታቦት ይዛ ካህናቶቿን አሰልፋ በዳግም ወረራ እና አቡነ ጴጥሮስ ለሰማዕትነትን አበርክታ ነው የዛሬዋን ቤተክርስቲያን የተቀበልነው፣ ሀገሪቷንም የተቀበልነው። እኛ ስናንቀላፋ በዙሪያችን የከበቡን የ10 ዓመት፣ የ20 ዓመት፣ የ50 ዓመት የሚደርሱበትና የሚፈልጉትን በላያችን ላይ እያቀዱብን ነው።
አሁን እኮ ህዝቡ አልተጣላም እኮ፣ የተጣላው እኮ ፖለቲካው ነው። ፖለቲካው እኮ ነው የተጣላው እኮ።
የአብያተ ክርስቲያናት መቃጠል፣ የካህናትና ምዕመናን የግፍ አገዳደል፣ በሰማዕትነት ማለፍ፣ ስደት፣ የነዋይ ቅድሳትና የምዕመናን ሀብትና ንብረት ዘረፋ፣ ይህንን አስመልክቶ ለመንግስት ተቋማት አቤት ሲባል ሰሚ ማጣት የዕለት ተዕለት ክስተት ሆኗል። የአንድ የራሔልን እንባ አይደለ እንዴ እግዚአብሔር ተመልክቶ እስራኤላውያንን ነፃ ያወጣቸው? ምን ነው ዛሬ የራሔል እንባ ከኛ ጠፋ?
ቤተ ክርስቲያናችን መብቷን ማስከበር እንድትችል ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጀምሮ እስከ አጥቢያ አብያተ ክርስቲያናት ድረስ የሕግ ባለሙያ በማስመደብ ክብሯን ለማስጠበቅ ቃል እንገባለን።
ኦርቶዶክስ ሃይማኖት በመሆናችን ነው እና እነዚህ ኦርቶዶክሶች እየበዙ ሂደዋል እያለ ጉሽ የሚያደርጋቸው ሰው አለ። እና ቤተክርስቲያኑ በየቦታው ብዙ ቤተክርስቲያን ሰርተን ነበረ። አሁን አቃጠሉት በብዛት። በንስሐ ይመልሳቸው። ነገ ጠዋት ወደ መሬት የሚገቡ ስለሆነ አንረግማቸውም። ግን በጣም በጣም መጥፎ ነገር ነው የሰራ። እግዚአብሔር ይቅር ይበላቸው ነው የምንለው። እግዚአብሔር ይቅር ይበላቸው እና እግዚአብሔር ፍረድ፣ እሱ ፍረድ።
ስለዚህ ይሄ አሁን የተቋቋመው አብይ ኮሚቴ ይሄንን በደንብ አጠናክሮ አቅሙን አጎልብቶ የተለያዩ ባለሙያዎችን አካቶ እንደሰማነው እስከ ታች ድረስ ከገጠር አብያተ ክርስቲያኗ እስከ አጥቢያ ድረስ ይዘረጋል ይሄ ጉዳዩ። ከዚያ ባለፈ ግን መረጃዎቹ ተሰብስበው ከአጥቢያ እስከ ወረዳ ከሀገር እስከዚህ ድረስ የመጡት ወደሚመለከተው መድረስ አለበት ብዬ አስባለሁ።
በዚህ ከተጓዝን ደግሞ የማንሰራው ተአምር የለም። ትልቅ ተአምር ይሰራል። ትልቅ ነገር ይሰራል። ለቤተ ክርስቲያናችንም ለሀገራችንም ለማንም እና ሁላችንም መጠንከር አለብን። ሁላችንም ማሰብ አለብን። ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ ሀገር ጤንነት፣ ስለ ሕዝብ ደህንነት ሁላችንም መበርታት በርትተን መስራት እንደሚገባን ነው የማሳስበው።